በዚህ ባብ ላይ የተቀሩት መሳኢሎች እጅግ በጣም አሳሳቢና አንገብጋቢ እንደሆኑ፣ ከነዛም መካከል በዚህ ባብ ላይ የተጠቀሰው የመጀመሪያው ሙሽሪኮች ላይ መልስ መሰጠቱ፣ ማለትም ሳሊሆችን ማምለክ ሽርኩል አክበር መሆኑን አይተናል። ዋና አንኳር ነጥብ እዚህ ባብ ላይ የቀረ ነው። ሌላኛው ደግሞ ከአላህ ውጭ ያለን አካል ጌታ አድርጎ መያዝ፣ በተለይ ህግ በማውጣት ማለት ነው። ዑለማዎችን መታዘዝ እሱ ጋር ደርሰናል። አያቱል በራአቱ ላይ ማለት ነው። እሱን ቀርተናል አይደል? አዎ። ስለዚህ እነኚህን ህግ አውጪ የሆነው አላህ ሆኖ ሳለ ግን ሰዎች ዛሬ ህግ ሲቀያየሩ፣ ሸሪዓን ሲቀያየሩ መታዘዝ ማለት እሱ ራሱ ትልቅ ሽርክና ከአላህ ውጭ ያለን አካል ጌታ አድርጎ መያዝ መሆኑን አይተናል። ምክንያቱም አይሁዶችና ነሳሮችን አላህ ወቅሶ የነገረን ለኛ ነው። ዑለማዎቻቸውን ሐራምና ሐላልን ሲቀያይሩ የአላህን ሸሪዓ እንደፈለጉ ሲያደርጉ ሲከተሏቸው ስለነበረ ልክ ጌታ አድርገው እንደያዟቸው ነው። ማን የነገረን? አላህ Subhanahu Wa Ta'ala የነገረን ማለት ነው። እዛም ነው አህለል ኪታቦችን እንኳን ወደ ጥሪ ወደ ኢስላም ስንጠራቸው ምንድነው በሏቸው ያለ አላህ፣ ቁል ተዓለው ኢላ ከሊመቲን ቁል ያ አህለል ኪታቢ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም አላ ነዕቡደ ኢለላህ ወላ ኑሽሪከ ቢሂ ሸይአን ወላ የተኺዘ በዕዱና በዕደን አርባበን ሚን ዱኒላሂ። አህለል ኪታቦችን ስትጠሯቸው አለ አላህ ኑ በላቸው ወደ አንዲት ንግግር። ያቺ ምንድነች? ከአላህ ውጭ ያለን አካል ላናመልክ፣ በሱም ላይ ምንም ላናጋራ ካላችሁ በኋላ ወላ የተኺዘ በዕዱና በዕደን አርባበን፣ አንዳችን ሌላኛችንን ምን አድርጎ ላይዝ፣ ጌታ አድርጎ ላይዝ ማለት ምን ማለት ነው? አንዳችን ሌላኛውን ላያመልክ ማለት አይደለም። አምልኮማ መጀመሪያ ተናግሯል። አንዳችን የአላህን ሸሪዓ ሲቀይር ግማሻችን ላንታዘዝ፣ ሌላኛችን ሐራም የሆነውን ሐላል ስናደርግ በዚህ ላንስማማ። ይሄ ነው። አንተም ወዳጅነትን ስትመሰርት አንድነትን ስትመሰርት በዚህ መልኩ ነው። ከኔ ጋር አንድ ስትሆን አላህ ሐራም ያደረገውን ሐራም ሐላል ስታደርግ ላልቀበልህ፣ በዚህ ከተስማማን ነው። አለበለዚያ አንስማማማ። ገብቷል አይደል? ገብቷችኋል አይደል? ከዛ በኋላ ወኢን ተወለው እምቢ ካሉ ይሄንን ፈቁል እሽሀዱ ቢአና ሙስሊሙን። በቃ ይሄን እምቢ ማይሉ አይ የመጀመሪያውን ከአላህ ውጭ ያለን አካል አናመልክም፣ እሺ አላህም ላይ አናጋራም። ከዛ ግን ሶስተኛው ላይ እንኳን ባይስማሙ አይሆንም። የአላህን ሸሪዓ ስትቀይሩ አብረን ልንስማማ፣ ስንቀይር ምንም አይደለም፣ ለዚህ ልንተዳደር ብለን በዚህ ልንኗኗር ከሆነ በፍጹም አንስማማም። ስለዚህ ከማንም ጋር ይሄንን ነው ልብ በሉ አቋማችን። የአላህን ሸሪዓ ሲቀይር ከማንም ጋር አንስማማም። አላህም ይሄንን ያለው እንጂ ከመሪዎቻችን ጋር ወይም ከሌሎች ሰዎች ጋር ወይም አብሮ ካለ ጓደኛ ጋር ሐራምን ሐላል ሲያደርግ አንድነቴን ልጠብቅ ብለህ ብትስማማ አይሆንም። እንዲህ ካሉ ነው አላህ። በቃ እንዲህ ካሉ እኔ ሙስሊም ነኝ ብለህ ተዋቸው። እነኚህ ሰዎች እንዲህ ብለዋል አልሰለሙም ማለት ነው። ግልጽ ነው አይደል? እና ይሄ ትልቅ ርዕስ ነው እንዳትረሱት። ይሄ ብዙዎቻችን ምናልባት ልንገባበትና ሊያሰጋን የሚችል ነገር ነው። በተለይ ባለንበት ዘመን ሰዎች እንደፈለጉ ሸሪዓ ላይ እየተናገሩ ነው። ወረቀትና እስክሪብቶ keyboard ና ምናምን ተመቸን ብለው ማለት ነው የፈለጉትን እየጻፉ ነው፣ የፈለጉትን እየለቀቁ ነው፣ የፈለጉትን የአላህን ሸሪዓ እንደፈለጉ እየተናገሩበት ነው። باسم ديمقراطية ማለት ነው። በቃ የመናገር መብት የመጻፍ መብት አለኝ በሚል ስም በዚህ ስም የፈለጉትን እየተናገሩ ነው ሰዎች፣ የፈለጉትንም እየጻፉ የፈለጉትን እየለቀቁ ነው። እኛ ግን በዚህ አንስማማም። በዚህ ስም የመጻፍ መብት የፈለጉትን የመናገር መብት በሚለው ሸሪዓችን እንዲቀየር የፈለገውን አንድ ሰው ነብዩን ሰለላሁ ዐለይሂ ወሰለም እንዲሳደብ፣ ዲኑን እንዲያንቋሽሽ፣ ሐራማችን አላህ ሐራም ያደረገውን ነገር እንዴት ሐራም አደረገው ብሎ እንዲያብጠለጥል፣ ሸሪዓው ላይ አስተያየት እንዲሰጥ፣ ሂጃብ ላይ የፈለገውን እንዲናገር እንዲጽፍ በፍጹም በዚህ አይነት ዲሞክራሲ አንስማማም። ይሄ ነው እኮ። ስለዚህ ይሄን ከሆነ ከአህለል ኪታቦች ጋር አልተስማማንም ማለት ነው። ከአህለል ኪታቦች ጋር የምንስማማበት አንዱ ነጥብ ይሄ ነው። የአላህን Subhanahu Wa Ta'ala ህግ እየቀየሩ የአላህን ሸሪዓ እየገለበጡ ችግር የለውም ለመስማማት አንልም። ከዛ አልፎ ተርፎ ዑለማዎቻችንም ቢሆኑ አሚሮቻችንም ቢሆኑ የአላህን ሸሪዓ ሲቀይሩ አንታዘዛቸው። هذا هو الإسلام። ኢስላም ይሄ ነው። ስለዚህ አላህም ጥሯቸው ያለው በዚህ መልኩ ነው። ይሄ ትልቅ ነጥብ ነው እንዳትረሱት ነው አሁን የደገምኩት። ወሚንሃ ቀውሉል ኸሊልን አይተናል አይደል? ወሚንሃ አያቱል በቀረቲ መሰለኝ አሁን ያለነው። ሌላው ከቀራናቸው ቁም ነገሮች መካከል አያቱል በቀራ ነው። ሱረቱል በቀራ ላይ ያለ ትልቅ ቁም ነገር አለ። እሱ ምንድነው? ፊል ኩፋር الذين قال الله فيهم ካፊሮች ላይ ነው። ይሄ ደግሞ አያቱል በቀራ ሱረቱል በቀራ ማለት ምንድነው የሚለው? ومن الناس من يتخذ من دون الله أندادا يحبونهم كحب الله የሚል አለ አይደል? አይደለ እንዴ? ኖር አገኛችሁት? እሱ ነው ሱረቱል በቀራ ማለት፣ አያቱል በቀራ ማለት። እዚህ ባብ ላይ የቀራ ነው። ሌላው ቁም ነገር አያቱል በቀራ ነው። ሱረቱል በቀራ ላይ ያለው ቁም ነገር ማለት ነው። እሱ ምንድነው? في الكفار الذين በነገራችን ላይ ቅድም ያልኳችሁ የመጻፍም የመናገርም የፈለገውን አቂዳ የፈለገውን አቋም የመያዝን መብት ማለት ነው። ምናልባት ካፊሮቹ ያዙትን ዲሞክራሲ ምናምን ብቻ ልታስቡ ትችላላችሁ። ሰዎች እስላማዊ ዲሞክራሲ ብለው የጀመሩትም ነገር አለላችሁ። እስላማዊ ዲሞክራሲ ማለት ምንድነው? እሱ በተለይ ግብጽ ውስጥ ነው ይሄ ነገር በጣም ኢኽዋን ሙስሊሚን የሚባለው ፓርቲ ወይም ጀማ በጣም ይሄንን ነገር ምን የሚያደርገው የሚያራግበው እና ይሄንንም ተግባራዊና ተሕቂቅ ለማድረግ ጥረት የሚያደርገው ደፋ ቀና የሚለው ምንድነው? እሱ እስላማዊ ዲሞክራሲ ምን ማለት ነው? እስላማዊ ዲሞክራሲ ሙስሊሞች ነን የሚሉ ሰዎች የትኛውም ጀማ የትኛውም አንጃ ማለት ነው የትኛውም ፊርቃ የፈለገውን አቂዳ የመያዝ ነፃነት አለው። ዲሞክራሲያዊ መብት የፈለገውን የመናገር፣ የፈለገውን ቢድዓ ነው፣ የፈለገውን ሱና ነው፣ የፈለገውን አቋሜ ነው፣ የፈለገውን ማብጠልጠል፣ የፈለገውን መናገር፣ በቃ ሁላችንም በዚህ መልኩ መጋጨትም ሳይኖር ማለት ነው ልዩነታችን ውበታችን ሆኖ እንድንቀጥል የሚፈልጉ ሰዎች አሉ። ውበታችን ነው ብለው ያስባሉ። ኢስላም ውስጥ ግን ልዩነት ውበት አይደለም። ልብ በሉ፣ አዛብ ነው እንጂ ልዩነታችን አዛብ ነው። እወቁ፣ ልዩነታችን አዛብ ነው። ግን ይሄን ልዩነት የሚያበረታቱና ሁላችሁም የያዛችሁትን ያዙ ብለው ግን እነሱ የአንድነት ተጣሪ የመሰሉ ሰዎች አሉ። የአንድነት ተጣሪ ነው ማለት ለአንድነት የሚጨነቁ ይመስላሉ። ግን ዋነኛ የልዩነት አበረታቾች ልዩነትን በደንብ አድርገው በቃ ቦታ የሰጡት ሰዎች ማለት እነሱ ናቸው። ሀቂቃው ሲታይ እነሱ ለአንድነት በጣም ተጨናቂ ይመስላሉ። ግን እሳ ለልዩነት ደግሞ ምን ይሰጣሉ? ቦታ ይሰጣሉ። ሁሉም ሰው መብቱ ይከበር። በቃ አንተም ያለውን አቋም ቢድዓህን ይዘህ እንደፈለግ፣ ይሄም ሽርኩን ይዞ እንደፈለገ የፈለገውን የመጻፍ የፈለገውን የመናገር ምን አለው ዲሞክራሲ መብት። ሺዓዎችንም ጭምር ማለት ነው። እና አይሻን እና አቡበከርን ምን እያሉ የሚራገሙትን እነሱ የጀሃነም ናቸው ብለህ ካልመሰከርክ ሸሃዳ ትክክል የማይሆንበት ሺዓዎች ማለት ነው። ከፈለጋችሁ ማሰማት ይቻላል። ሸሃዳ ሲይዙ ማለት ነው። ሺዓዎች ሸሃዳ ሲያስይዙ አሸዱ ብለህ ማለት ነው እመሰክራለሁ አና አቡበከሪን ወዑመረ ወዑስማነ ወሐፍሰተ ወዓኢሸተ ፊናር ብለህ ነው የምትመሰክረው። እነሱ ጋር እመሰክራለሁ አቡበከር፣ ዑመር፣ አይሻ እነኚህ ሁሉ የምናቸው የእሳት ናቸው ብዬ እመሰክራለሁ ትላለህ ከሸሃዳ ጋር። እነኚህንም ሰዎች መብታቸውን እናስከብራለን፣ የፈለጉትን እንዲናገሩ እናደርጋለን ይላሉ። እነኚህ ይሄ ፓርቲ ማለት ነው። ፓርቲው ኢኽዋን አልሙስሊሚን ይባላል። ፓርቲ በጣም የሚታወቅ ፓርቲ ነው። እነኚህ ሰዎች ታራ ምን ነው የሚያቀጣጥሉት? እስላማዊ ዲሞክራሲ የሚባል philosophy ይዘው ተነስተዋል። ባይሳካላቸውም ማለት አይሳካላቸውም። ኢንሻአላህ አላህ Subhanahu Wa Ta'ala ከነ ባጢላቸው እንኩትኩታቸውን ያወጣዋል። አሁንም እንደዛ እየሆነ ነው። ስለዚህ ተጠንቀቁ። ይሄንን የፈለገውን ሰው የመጻፍ መብት አለው። አይሻንም ይሳደብ ይጻፍ የፈለገውን፣ ዑስማንም ላይ የፈለገውን ይጻፍ፣ ስልጣኑን ይተች እንደፈለገ ያብጠልጥል፣ የመጻፍ መብት አለው ብለን ማለት መብት እንስጠው በቃ። አቡበከርም ላይ የፈለገውን ይጻፍ ይናገር። ዑስማን ማለት እንኳን እኛ ዛሬ ላይ ያለ ሰው ሊጽፍበት ሊናገርበት ወላሂ መላእክቶች ያፍሩታል። መላእክቶች ሀያ ያደርጉታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንደተናገሩት መላእክታ ሀያ ያደርገዋል። ዛሬ ደግሞ ሀያው የጠፋ ሰው እስክሪብቶና ወረቀት ስለተመቸው የፈለገውን ይጻፍ፣ እሱ ላይ የፈለገውን ይተች። በምን ስም? باسم Islamic democracy ማለት ነው፣ ወይም እስላማዊ ዲሞክራሲ በሚሉት ስያሜ ማለት ነው። ለሁሉም ልዩነታችን ውበታችን ነው ይላሉ። በፍጹም ልዩነታችን አዛብ ነው ለኛ። ደግሞ አላህ አንድ እንዲያደርገን ነው ሁሌ የምንለምነው። ይሄ ቅጣት ነው ለኛ እንጂ ልዩነታችን ምንም አይደለም። ምንድን አይደለም፣ ምህረት አይደለም፣ እዝነትም አይደለም። ነብዩ ሰለላሁ ዐለይሂ ወሰለም افتراق الأمة اختلاف الأمة رحمة የሚል ሐዲስ ተናግረዋል ብለው ይናገራሉ። ሐዲሱ ግን ሐዲስ አይደለም፣ ሰነድ የለውም ጭራሽ። ሐዲሱ ሰነድ የለውም። የኡማው መለያየት ረህመት ነው እዝነት ነው ብለው በዚህ ላይ እንኳን በዚህ ርዕስ መጽሐፍ ጽፈዋል እነሱ። በዚህ ይሄንን title ሰጥተውት ማለት የኡማው መለያየት ረህመት ነው ብለው፣ ግን ረህመት ሐዲሱ ግን ምን የለውም፣ ሰነድ የለውም። ማለት ከየት እንደተወራ አይታወቅም። ሐዲስ አይደለም። እና ጸሐፊው ምንም እንኳን ይሄ ሐዲስ ምንም እንኳን ሰነድ ባይኖረውም ይላል፣ እኔ ጋር ግን ትልቅ ቦታ አለው ይላል። ምንም እንኳን ሰነድ ባይኖረውም እኔ ጋር ግን ትልቅ ቦታ አለው። ለምን? ዓላማውን ይገጥማላ አባባሉ። ሰነድ እንኳን ባይኖረውም እኮ ነው የሚለው ጽሁፉ።
በተቃራኒ ደግሞ ሐዲስ አልኢፍቲራቅን ሐዲሱን ተቀባይነት የለውም እያለ ያወራል። ስለዚህ ይሄ ማዕበል እንዳይነካካችሁ ማለት ነው። ይሄ ሰዎች የፈለጉትን የመጻፍ የፈለጉትን የመናገር ሸሪዓችን ላይ የፈለጉትን የመቀባጠር መብት የላቸውም። አላህ Subhanahu Wa Ta'ala ሐራም ያደረገውን ሐላል ሊያደርግ ዛሬ ተነስቶ ከተስማማን ይሁን ካልተስማማን አይሆንም፣ በፍጹም ሸሪዓችን ወርዶ አብቅቷል ወይም ተጠናቋል ማለት ነው። እና ይሄን እንዳትረሱ የረሳሁት ነገር ነበርና ነው። ወሚንሃ ከዚች ውስጥ ማለት ነው ከዚህ ሱራ ውስጥ አያቱል በቀረቲ ሱረቱል በቀራ ላይ ያለው የቁርአን አንቀጽ ነው። ፊል ኩፋሪ በካፍሮች ላይ የተጻፈ የተባለ ነገር ነው። ይሄ ደግሞ አለዚነ ቃለ አላሁ ፊህም እነዛ አላህ ስለነሱ እንዲህ ያላቸው ሰዎች ናቸው። አላህ ስለነሱ እንዲህ ያላቸው ሰዎች ናቸው። ካፍሮች ማለት ማን ናቸው ካልክ ወማ ሁም ቢኻሪጂነ ሚነ ናር ያላቸው አላህ። ወማ ሁም አይደሉም እነሱ ቢኻሪጂነ የሚወጡ ሚነ ናር ከእሳት የሚወጡ አይደሉም ያላቸው ሰዎች እነዛ ካፍሮቹ ናቸው። ካፍሮቹ እዚች ሱራ አጠገብ ነው ያለው። አሁን የምንቀራው اتخذوا ምንድነው ومن الناس من يتخذ من دون الله اندادا የሚል የቁርአን አንቀጽ አለ አይደል? እዛው ነው ያለው። ሱራው ምን ብሎ ነው የሚጀምረው? ومن الناس من يتخذ من دون الله اندادا يحبونهم كحب الله والذين آمنوا أشد حبا لله ولو يرى الذين ظلموا إذ يرون العذاب أن القوة لله جميعا وأن الله شديد العذاب ካለ በኋላ إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب وقال الذين اتبعوا لو أن لنا كرة فنتبرأ منهم كما تبرؤوا منا كذلك يريهم الله أعمالهم حسرات عليهم وما هم بخارجين من النار። ይሄ ነው አብሮት ያለ የቁርአን አንቀጽ ነው። እዛው ነው ያለው። وما هم بخارجين من النار አላህ ያላቸው ሰዎች ናቸው። እነማን የተባሉት? እነኚህ አላህንም ይወዳሉ አማልክቶቻቸውንም ይወዳሉ የተባሉት ካፍሮች አይደሉ? ካፍሮች ናቸው አይደል? ومن الناس من يتخذ من دون الله أندادا يحبونهم كحب الله አላለም እንዴ? እነኚህ እኮ ካፍሮች ናቸው። ከሰዎችም አሉ አላህንም አማልክቶቻቸውንም ምን የሚያደርጉ የሚወዱ በሁብ ሸር የሚያደርጉ አላህንም አማልክቶቻቸውንም። እነኚህ ሰዎች ምን ብሏል አላህ እዚህ ቁርአን ላይ? وما هم بخارجين من النار ብሏቸዋል። ልብ በሉ ይሄ ለምን እንዳመጡት ካፍሮችን እነዛ ካፍሮች ደግሞ አላህ ከእሳት አይወጡም ማለት እሳት ውስጥ ይቆያሉ ከማለት የገነነ ነው አባባሉ። ከእሳት የሚወጡ በፍጹም አይደሉም፣ የመውጣት ተስፋ የላቸውም ማለት وما هم بخارجين من النار ያላቸው ሰዎች ናቸው። ዘከረ ጠቀሰልን أنهم እነሱ ማለት ነው። ዘከረ ማለት ጠቀሰልን አላህ Subhanahu Wa Ta'ala أنهم እነሱ እንደሆኑ يحبون أندادهم ንዶቻቸውን ሸሪኮቻቸውን እንደሚወዱ እንዴት ከሑቢላሂ አላህ እንደሚወደደው ሸሪኮቻቸውን እንደሚወዱ አላህ ነገረን አይደል? አላህ እንደሚወዱት ሸሪኮቻቸውንም ይወዳሉ ብሏል። ምን ከመሆኑ ጋር? ከእሳት የማይወጡ ከመሆናቸው ጋር። የገባችሁን አካሄዳችን አላህ አማልክቶቻቸውን የተወሰነ ይወዳሉ፣ አላህንም ይወዳሉ። ግን ምንድነው የመጨረሻቸው? እነዚህ ሰዎች ከእሳት የማይወጡ ሰዎች ናቸው አይደል? እቺን ያዙ። ፈደለ አመላከተ አላ አንነሁም ፈደለ ማለት ይሄ ቁርአን አንቀጽ አመላከተ ይጠቁመናል ማለት ነው። አላ አንነሁም እነሱ መሆናቸውን ይحبون الله አላህን የሚወዱ ሁበን ዐዚመን ትልቅ ውዴታ አላህን እንደሚወዱ ያሳያል። አላህን እንደሚወዱት ነው አማልክቶቻቸውንም ይወዳሉ ያለው አይደል አላህ። እንደ ሸይኹ ኢስላም ተይሚያ ይሄን ተፍሲር ነው የመረጠው ብለናል። አላህን ይወዳሉ፣ አማልክቶቻቸውን ይወዳሉ። ይሄ ንግግር ያመላክታል አንነሁም እነሱ ካፊሮች ይحبون الله አላህን እንደሚወዱት ምን አይነት ውዴታ ሁበን ዐዚመን ትልቅ ውዴታ ይወዱታል አላህን ማለት ነው። አማልክቶቻቸውንም አላህንም ስለሚወዱ ወለም يدخلهم في الاسلام ይሄ ግን ምን ውስጥ አላስገባቸውም፣ እስልምና ውስጥ አላስገባቸውም። ትልቅ ውዴታም ኖሯቸው ግን ውዴታን ከአላህ ውጭ ላለ አካል ስላጋሩ በተወሰነ መልኩ ወለም يدخلهم አላስገባቸውም في الاسلام እስልምና ውስጥ አላስገባቸውም አላህ። በል እንደውም وما هم بخارجين من النار ነው ያለው፣ እነሱ ከእሳት አይወጡም ነው ያለው። እንዲህ ከሆነ ታዲያ ሊመጡ ነው አሁን ምን ሊሉ ነው? فكيف ታዲያ እንዴት ይሆናል አሉ። فكيف እንዴት ይሆናል ታዲያ የእነኚህ ሰዎች ጉዳይ ከጀሃነም ዘላለም የማይወጡ ናቸው ከተባለ فكيف እንዴት ይሆናል بمن أحب الند ኒዱን ሸሪኩን በሚወድ ሰው ላይ ኒዱንስ የሚወድሽ ሸሪኩንስ የሚወድ أكبر من حب الله ከአላህ ሁብ የበለጠ የሚወድ ሸሪኩን ከአላህ ደግሞ አስበልጦ የሚወድ እነኚህ ለአላህ ትልቅ ውዴታ እያላቸው ውዴታን ስላጋሩ ከአላህ ጋር ካፊሮች ናቸው፣ የጀሃነምም ዘላለም ናቸው፣ ሙስሊሞች አይደሉም። አራራ አላህ فكيف ታዲያ እንዴት ይሆናል? ምን ሊሆን ነው ታዲያ? የማ ጉዳይ لمن أحب የወደደ ሰው الند ኒዱን ሸሪኩን ማለት ነው። ያ ተጋሪ አድርጎ የያዘውን ቀንም ሊሆን ይችላል፣ ቀብርም ሊሆን ይችላል፣ ወልይም ሊሆን ይችላል። ከማን በላይ? من حب الله ከአላህ በላይ የበለጠ የሚወደው ሰው ምን ሊሆን ነው? በአላህ ማል ብትለው የማይምል በውሸት ካልሆነ በስተቀር በውሸት ሊምል ይችላል። በሰውየው ግን በወልይህ ማል ብትለው የማይምል ማለት ነው። በፍጹም አይምልም በውሸት ከሆነ። በእውነት ከሆነ ብቻ ይምላል። እሱንም ተጭሶ አድሩስ ምናምን የሆነ ነገር ተጎዝጉዞ ነው። ስማቸው ዝም ብሎ እንኳን አይጠራም። እነኚህ ሰዎች ከአላህ በላይ ማንን ይወዳሉ? አማልክቶቻቸውን ይወዳሉ። አላህ አንድም ቀን ሳይተርፈው ሰባቱንም ቀን ለአማልክቶቻቸው ሰጥተዋል። ማንን ነው የሚወዱት እነኚህ ሰዎች? የበለጠ ከአላህ አስበልጠው ኒዳቸውን ነው። አላህ እንወዳለን እንኳን ብለው በምላሳቸው የሚመስል ነገር ቢናገሩ ማለት ነው። ታዲያ እነኚህ ሰዎች ጉዳይ ምን ሊሆን ነው? ከአላህ አስበልጠው ንዳቸውን ደግሞ የሚወዱት። እሺ የእነዚህ ደግሞ ይሁንና ፈከይፈ ደግሞስ እንዴት ይሆናል የዚህ ሰው ጉዳይ? ቢመን ለም ዩሂብ ጭራሽ የማይወድስ ኢላ ኒዳ ኒዱን እንጂ ሸሪካውን እንጂ ጭራሽ የማይወድ አላህን ጭራሽ እርግፍ አድርጎ ደግሞ እንደ ሁለመናውን ለማን የሰጠ? ለሸሪካው የሰጠ ለጠንቋይ ሊሆን ይችላል፣ ለቀብር ሊሆን ይችላል። እንደው አላህን ሱብሓነሁ ወተዓላ እርግፍ አድርጎ ትቶታል። አላህን እርግፍ አድርጎ መተው የሚታወቀው አላህን እርግፍ አድርጌ ትቻለሁ ብሎ አይደለም ኢዕላን የሚያደርገው በጽሁፍ ወይም በድምጽ። ይህንን የሚያመለክተው ምኑ ነው? ከትላንት በስቲያ ነው መሰለኝ መጀመሪያ ይሄንን የቀራን ቀን ሁብ የሚባለው ነገር መውደድ አላህንም ይሁን ሌላን አካል መውደድ ዝም ብሎ መውደጃለሁ በማለት አይታወቅም። አይደል? የማይወድም ሰው እወድሃለሁ ሊል ይችላል። ሁብ የሆነ ሁብ ምልክቶች አሉ። ከነኛ ምልክቶች መካከል ሁለት ጠቅሻለሁ። አንደኛው መታዘዝ ነው። አይደል? መታዘዝ ነው። የሚወዱትን አካል ይታዘዙታል። አይደል? የከለከለውን ይከለከላሉ፣ ያዘዛቸውን ምን ያደርጋሉ? ሰዓቷን ጠብቀው ይሰራሉ። በቃ የመውደድ አንድ ምልክት ነው። ኢነል ሙሂበ ሊመን ዩሂብ ሙጢዕ ነው። ማንም ወዳጅ ለወዳጁ ለሚወደው አካል ታዛዥ ነው። ምንድን ይሄ የታወቀ ነው። ሰው ለሰው እንኳን ከተዋደደ ሌላ ችግር የለም። በቃ ይታዘዛል። ባል ለሚስቷ ከወደደችው ችግር የለም። ሚስትም እንደዚሁ ባልም ለሚስቱ እንደዛው ነው። ግልጽ ነው አይደል? አዎ፣ ባሎችም አዳምጡ፣ ሚስቶችም አዳምጡ። ስለዚህ ሌላው ደግሞ የሑብ ምልክት ምንድነው ካላችሁ ብዙ ጊዜ ነገሩን ማስታወስ፣ ዚክር። የወደድከውን ብዙ ጊዜ ታስታውሰዋለህ አይደል? ሁሉ ጊዜ ምግብ እንኳን የሚወድ ሰው የሚወደው ምግብ ያስታውሳል። የሚወዳት ሴት ካለች እሷን ብዙ ጊዜ ያስታውሳል ሰው በጠቢዓው ማለት ነው። ብቻ ሰው የሚወደው ልጅ ካለ የሚወደው ልጅ ብዙ ጊዜ ያስታውሳል። ካለው ጊዜ ብዙ ዚክር የሱ ዚክር አለበት፣ የሱ ትውስታ ማለት ነው። ስለዚህ እነኚህ ሰዎች አላህን ወይስ አማልክቶቻቸውን የሚያስታውሱት? ሲደነግጡ የሚጠሩት ማንን ነው? ለምሳሌ አላህን የሚወዱ ከሆነ የአላህ Subhanahu Wa Ta'ala ዚክር ነው የሚቀድማቸው። ኢና ሊላሂ ወኢና ኢለይሂ ራጂዑን ሊሉ ይችላሉ። ወደ አላህ ነው ተራጅ የሚያደርጉት። ሌሎቹ የሆነ ነገር ይጠራሉ፣ የሆነ ብቻ የሚያመልኩትን ነገር ማለት ነው። ስለዚህ ውዴታ አለን ለአላህ ቢሉም ተውት፣ የለም ዜሮ ሆኖ ነው። ስለዚህ እንዴት ነው የእነኚህ ሰዎች ጉዳይ? فكيف بمن يحب بمن لم يحب إلا الند ሸሪካውን እንጂ የማይወድ ሰው ምን ሊሆን ነው? እነዛ ለአላህ وحده لم يحب الله وحده ብቻውን لم يحب الله አላህን ጭራሽ የማይወድ ሰው እንዴት ሊሆን ነው? ለአላህም ለአማልክቶቻቸውም የተወሰነ ውዴታን ያጋሩ ሰዎች ምን ተብለው وما هم بخارجين من النار ከተባሉ አላህን ጭራሽ የማይወድስ ምን ሊሆን ነው? ማንን ብቻ አማልክቱን ብቻ የሚወድ ማለት ነው። መውደዱ የሚገለጸው አሁን በነገርኳችሁ ምልክቶች ሐታ ማሉ ሲባሉ የሚምሉባቸው በሌሎች አካላት ነው። በውሸት ከሆነ ግን ወላሂ ወላሂ አስሬ ሊል ይችላል እንኳን አንዴ። ግን በእነኛ በምታመልከው ወይም በመሻይኽ ወይም በወልይ በሚያከብሩት ነገር እስቲ ማሉልኝ ብትላቸው ከበድ ያለ ካልሆነ አይምሉም። በዛ ከማሉም የመረ ነው የሚሆነው። ምክንያቱም የሚምሉበት ነገር አሁኑኑ መጥቶ አንገታቸውን የሚይዛቸው ስለሚመስላቸው ማለት ነው። ወይም ደግሞ አደጋ የሚደርስባቸው ስለሚመስላቸው ማለት ነው። ስለዚህ ከአላህ የበለጠ የሚያከብሩትም የሚወዱትም ኒዳቸውን ነው። ቀብር አምላኪዎች ቀብር ላይ ያላቸው ኹሹዕ ሰላት ላይ የላቸውም። ቀብር ላይ ቀብር ሲያመልኩ እጅግ በጣም ተናንሰው ነው ተዋርደው ነው ኮሽታ ያደርጉ ማለት ነው። ሐላቸውን የሚያውቁ ሰዎችን ጠይቁ። ቀብር ሲያመልኩ እጅግ በጣም በኹሹዕ ነው። አላህ ፊት ግን ሰላት ላይ ቆመው ያ ኹሹዕ የላቸውም። ሲፈልጉ ስልካቸው ሲፈልጉ የፈለጉትን ነገር እንደፈለጉ እንደው አቋቋማቸውን ምንም ምንም የትም የቆሙ አይመስልም። ባለስልጣን ፊት እንኳን የቆሙ ያህል አይሰማቸውም። ቀብር ላይ ግን ከዛ የበለጠ ነው። እጅግ በጣም ተዋርደው ነው ተናንሰው ነው። ኮሽታ የለም እዛ።
ኢባዳቸውን ብታዩ ማለት ነው። ስለዚህ እነኚህ ሰዎችስ ምንድነው ጉዳቸው ነው? እነኛ እንኳን አላህንም ከአላህም ያለ ውጭ ያለን ነገር የተወሰነ የሚወዱት ያጋሩት ውዴታን ባጭሩ አላህ وما هم بخارجين من النار አላቸው። ከጀሃነም የሚወጡ አይደሉም ካላቸው የእነኚህስ ጉዳይ ምንድነው ነው? ሁብ አያችሁ፣ ኢባዳ ትልቅ ኢባዳ ነው ማለት ነው። ሁብ ማለት ትልቅ ኢባዳ ነው። በል ከኢባዳ አርካኖች መሃል አንዱ ነው ብለናል። ሁብ የሌለበት ኢባዳ ኢባዳ አይሆንም። ግን ሁብ የሚገለጸው በመታዘዝ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የወደደ ሰው የመጀመሪያ መገለጫው ይታዘዛቸዋል በቃ እንጂ በነሺዳ በመንዙማ ወይም በሌላ ጉዳይ አይገለጽም ውዴታ። የሐቂቃ ውዴታ በምንድን ነው? የአላህ መልእክተኛ በመከተል ነው። ስለዚህ ወዳጅና ጠላት ይታወቃል። ማንኛውም ግን በሙግት አይሆንም። እሺ ወሚንሃ አሁንም እዚች ባብ እቺ ባብ ካስተማረችን ቁም ነገር ውስጥ ይሄን አስተምራናለች። እቺ ባብ አሁን ሁብ በከፊሉ ለካፊሮች ከጀሃነም የማያስወጣቸው ከሆነ ለእነኚህ ሰዎች ዛሬ ላይ ላሉት ምን ልትል ነው ነው ፍርድህ? እንግዲህ ፍርዱ ለማን ይሰጣል? ለእያንዳንዱ ሰው ይሰጠዋል። ይሄ ጉዳይ በቃ መልስ ጥያቄ እኮ ነው አይደል የተጠየቀው? መልሱ ምን ይሆናል ይታወቃል። በጥያቄ አይደል ያበቁት? መልሱን ታውቁታላችሁ እያሏችሁ ነው። የእነኛ ጉዳይ ይሄ ከሆነ ጭራሽ አላህንም አርግፍ አድርገው የተዉ ሰዎች እና አላህን ደግሞ የመጨረሻ አሳንሰው መጨረሻ ያሰለፉት ሰዎች ደግሞ ምን ይሆን የነሱ ጉዳይ ማለት ነው። ቀኑን ሙሉ ለእያንዳንዱ ሳምንታዊ ቀን ቀን አላቸው እነኚህ ሰዎች። ለአላህ አንድም ቀን አልተረፈውም ፈጣሪው እሱ ሆኖ ሳለ ማለት ነው። ስለዚህ እነዚህ ጉዳይ ምን ሊሆን ነው? ወሚንሃ አሁንም ከዚህ ባብ ቁም ነገሮች ውስጥ ቀውሉ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ንግግር ነው። ምን የሚለው? መን ቃለ ላ ኢላሃ ኢለላህ አሉ፣ ላ ኢላሃ ኢለላህ ያለና ከአላህ በቀር እውነተኛ አምላክ የለም ያለና ወከፈረ ቢማ ዩዕበዱ ሚን ዱኒላህ ከአላህ ውጭ ባለ የሚመለክ አምላክ ሁሉ የካደ ሰው አሉ ሐሩመ ማሉሁ ወደሙሁ ገንዘቡም ንብረቱም ምን ሆነ? እርም ሆነ አሉ አይደል? ደሙም ንብረቱም እርም ሆነ አሉ። ወሂሳቡሁ ዐለላህ ሂሳቡ አላህ ላይ ነው። የዚህ ሰውዬው ሂሳብ ለምንድን ነው እንዲህ ያሉት? ወሂሳቡ ዐለላህ ያሉት ለምንድን ነው? ለምንድን ነው ሂሳቡ ዐለላህ? ኢዕቲቃዱ ስለማይታወቅ። እሺ ወሂሳቡ ዐለላህ ያሉት ለምንድን ነው? ትናንት ነበር ባለፈው አልነበርክም? እሺ
እዚህ ጋር አንድ ሰው ካመነ የውጭው ስላመነ ውጭ ይመጣል። ግን እሱ አቂዳ የሚጠየቀው ካላመነ ነገ የሚጠየቀው ሂሳቡ አላህ ጋር የሚታወቀው ነው።
በዚህ እነማን ይወጣሉ? አሁን በዚህ ንግግር ውልቅ ብለው የሚወጡት እነማን ናቸው? ከእስላም መጀመሪያ ሙናፊቆች ማለት ነው። የልባቸውን አላህ ነው የሚያውቀው ማለት ገንዘባቸውንም ደማቸውንም ለማስጠበቅ ብለው ይሄንን ንግግር ሊናገሩና ከአላህ ውጭ ባለ የሚመለክ አምላክ ሊክዱ ይችላሉ አይደል? ወሂሳቡሁ ዐለላህ የዚህ ሰውዬው ሂሳብ አላህ ዘንድ ነው። ኢነማ ናኹዙኩም ቢማ ዘሀረ ለና እኛ ሰዎችን የምንዳኘው ግልጽ ባየነው ነው ያለው ማን ነው? ዑመር ብን ኸጣብ አይደል? አዎ ዑመር ብን ኸጣብ ነው። ኢነማ ናኹዙኩም ቢማ ዘሀረ ለና እኛ ሰዎችን የምንይዛችሁ እናንተ ሰዎች ሆይ እኛ ባየነው ነው የፈለጋችሁትን ብትሉ ማለት ነው። ባየነው ነው በቃ። የሰረቀም ሰው ሰርቀሃል፣ ስለዚህ ምን ይደረጋል? እጁ ይቆረጣል ሲሰርቅ ከተገኘ አይደል? እንደውም አላህ ወስኖብኝ ነው ብሎ ነበር አንዱ። ምን ነው ሰረክ ቢለው ዑመር አላህ ወስኖብኝ ነው እኮ አላህ ቀድሮብኝ ነው ምን ላድርግ ብለህ ነው አለው። በቃ እኔ የምቆርጥህ አላህ ቀድሮት ነው ብሎ እጁን ቆርጦታል። እና ሰዎችን ባየነው ነገር እንፈርዳለን። እሺ ስለዚህ ከዚህ ንግግር ውስጥ የአላህ መልእክተኛ ይሄን ተናግረው ነበር። ከዚህ ንግግር ምን እንማራለን ነው? አሁን በዚህ ባብ ላይ እቺን ቀርተን ነበር። ከዚህ ንግግር የምንይዘው አሁንም ትልቅ ቁም ነገር አለ። ወሃዛ አሉ ይሄ ሐዲስ ኢማም ሙስሊም የዘገቡት ሐዲስ ነው። ሚን አዕዘሚ በጣም ከታላላቆቹ ውስጥ ነው። ከታላላቆቹ ውስጥ ነው። ሚን አዕዘሚ ከታላላቆቹ ውስጥ ነው። ማ ዩበይኑ ማዕና ላ ኢላሃ ኢለላህ ላ ኢላሃ ኢለላህን ከሚያብራሩ ታላላቅ አስተምሮች መረጃዎች ውስጥ ላ ኢላሃ ኢለላህ የምትለውን ቃል ከሚያብራሩ ነገሮች ውስጥ አንዱ ይህ ሐዲስ ነው። ወሃዛ ይህ ሐዲስ ሚን አዕዘሚ ከታላላቆቹ ማ ዩበይኑ ማዕና ላ ኢላሃ ኢለላህ ላ ኢላሃ ኢለላህ የምትለውን ቃል ትርጉም ከሚያብራሩ ታላላቅ ነገሮች ውስጥ አንዱ ይህ ሐዲስ ነው። እንዴት? ፈኢነሁ እሳቸው ማለት ነው የአላህ መልእክተኛ ፈኢነሁ የተባሉት የአላህ መልእክተኛ ናቸው። ለም የጅዐል አላደረጉም፣ የአላህ መልእክተኛ አላደረጉም። አተለፉዘ መለፍለፍን መናገርን ብቻ ቢሃ እሷን ላ ኢላሃ ኢለላህን መናገርን ብቻ አላደረጉም። ለምን? ዓሲመን ሊደሚ ወልማሊ ገንዘብንና ንብረትን ጥብቅ ለማድረግ ላኢላሃ ኢለላህ መናገር ብቻ በቂ አይደለም። በዚህ ሐዲስ መሰረት ማለት ላኢላሃ ኢለላህን መናገር ማለት ምን ማለት ነው? ምን ማለት ነው? ንብረትና ደም ተጠበቀ ማለት ምን ማለት ነው? በተዘዋዋሪ ብለናል። ሰለመ ማለት ነው አይደል? አዎ ይሄ ነው። ልብ በሉ። ንብረቱም ደሙም እርም ነው ጥብቅ ነው ማለት ይሄ ሰው ሰለመ ማለት ነው። ለማንኛውም ለመስለም ለፍዙ ብቻ ተለፉዝ ብቻ በቂ እንዳልሆነ ያሳያል ይሄ ሐዲስ። ተለፉዝ ብቻ ላኢላሃ ኢለላህ ያለው ሰው ሁሉ በቃ ጀነት ገባ ወይም ንብረቱ ተጠበቀ አልተባለም። በዚህ ሐዲስ መሰረት ማለት ለምን ሌላ ሐዲስ አለ መን ቃለ ላኢላሃ ኢለላህ ደኸለል ጀና የሚል ማለት ነው። እንዲህ መንገድ ላይ አንድን ሰው ጠርተው እያለፈ ነው፣ እስኪ ላኢላሃ ኢለላህ በልልኝ አንዴ አልከው፣ ትርጉሙንም አላወቀም። ላኢላሃ ኢለላህ አለ። ይሄም ይገባል በዚህ ሐዲስ መሰረት አይደል? ላኢላሃ ኢለላህ ያለ ሁሉ ጀነት ከገባ የውሸትም የእውነትም የተናገረ ነገሩ ስለዛ ነው። ምን አሉ? ለም የጅዐል አላደረጉም የአላህ መልእክተኛ አተለፉዘ መናገርም ብቻ ቢሃ እሷን ዓሲመን ሊደሚ ወልማል ደምና ንብረትን የሚያስጠብቀው ለፍዙ ብቻ መናገሩ መለፍለፉ ብቻ እንዳልሆነም ተናገሩ። በል አረ እንዲያውም አሉ፣ በል ማለት እንዲያውም ወላ ማዕሪፈተ ማዕናሃ መዓ ለፍዚሃ፣ ወላ ማዕሪፈተ ማዕናሃ ትርጉሟንም ማወቅ አይደለም መዓ ለፍዚሃ ከመናገር ጋር ተናገርክ ትርጉሙን ማወቅ ይሄም በቂ አይደለም። ገንዘብና ንብረትን ምን ለማድረግ ጥብቅ ለማድረግ በዚህ ሐዲስ መሰረት ማዕሪፋ ማወቅም አይደለም። ማዕናውን ማወቅ ከምን ጋር? ከመናገር ጋር። ላኢላሃ ኢለላህ ብለሃል፣ ምኑንም አውቀሃል፣ ማዕናውንም አውቀሃል። ይሄም በቂ አይደለም በዚህ ሐዲስ መሰረት። በል አሉ አረ እንዲያውም በቂ አይደለም። ወላ ኢቅራረ ቢዛሊካ ይሄንንም ማረጋገጥ በቂ አይደለም። በቃ አዎ ከአላህ በቀር በእውነት የሚመለክ አምላክ የለም እርግጠኛ ነኝ። እዚህ ደረጃ ደረስክ፣ አወክ ማዕናውን ተናገርክ፣ እርግጠኛም ነህ በማዕናው አይደል? ኢቅራር ማለት በእርግጠኝነት ይሄንን ተቅሪር ማድረግ ማለት ነው፣ approve ማድረግ እዚህ ነገር እውቅና መስጠት ማለት ነው። አዎ ትክክል ነው ብለህ መናገርም ይሄም በቂ አይደለም። ደምና ንብረትን ምን ለማድረግ ጥብቅ ለማድረግ ወይም ለመስለም ማለት ነው። በል አሉ አረ እንዲያውም በቂ አይደለም። ይሄም የገባችሁ መሆን አለበት። ወላ ከውነሁ መሆኑም አይደለም፣ ወላ ከውነሁ መሆኑም አይደለም። እቺን የተናገረው ሰው ማለት ነው። የድዑ የሚያመልክ ኢላላህ አላህን ወህደሁ ብቻውን ላ ሸሪከ ለሁ ላ የድዑ ነው የሚለው። እሺ በል ወላ ከውነሁ መሆኑም አይደለም፣ ላ የድዑ አውሽ የማያመልክ መሆኑም አይደለም ኢላላህ ከአላህ ውጭ ወህደሁ ላ ሸሪከ ለሁ ብቻውን አንድም ተጋሪ ሳይኖረው። ይሄም ብቻ በቂ ይሄንንም ቢያደርግ በቂ አይደለም። እስካሁን ያለፍናቸውን ደረጃዎች ይዩ። ለፍዙ ብቻ በቂ አይደለም አለ አይደል? አረ እንኳን ለፍዙ ቀርቶ ማዕናውንም ማወቅ ከመናገር ጋር በቂ አይደለም አለ አይደል? አረ እንኳን ይሄ ቀርቶ ይሄንንም ኢቅራር ማድረግ በቂ አይደለም አለ አይደል? አረ እንኳን ይሄ ቀርቶ ከዚህም በላይ አላህን ብቻ የሚያመልክ በቃ ከአላህ ውጭ ሌላን አካል ምን አያደርግም ሰውየው አያመልክም። ይሄም በቂ አይደለም። ተግባር ውስጥ መጣ ከኢቅራር አልፎ እኮ አላህን ብቻ ነው የሚያመልከው ሰውየው ሌላ አካል አያመልክም። ይሄም በቂ አይደለም። ገንዘብና ምንን እርም ለማድረግ ንብረትን እርም ለማድረግ ሹፉ ይሄ ሐዲስ በል አሉ ይልቁንም አሁን ሊያራግፉት ነው። በል ይልቁንም አሉ ላ የሕሩሙ ማሉሁ ላ የሕሩሙ ጥብቅ አይሆንም፣ ክብሩን አያገኝም። ማሉሁ የዚህ ሰው ንብረቱ ወደሙ ደሙ ሐታ ዩዲፈ ነው የሚለው አይደል? እናንተ ጋር ሐታ ወይም ሐታ ዩስኒድ አለ የሚል ለፍዝ አለ። የዲፈተን ዩዲፈ ነው፣ አዳፈ ዩዲፉ ነው። ሐታ ዩዲፈ እስከሚያስጠጋ ድረስ፣ ሐታ ዩዲፈ እስከሚያስጠጋ እስከሚያቆራኝ ድረስ ማለት ነው። አዳፈሁ ኢላ ከላማ እስከሚያቆራኝ ድረስ እስካሁን የተናገረውን ነገር እስከሚያቆራኘው ድረስ ወደ ምን ኢላ ዛሊከ ወደዚህ ጉዳይ እስካሁን ያለውን አቋሙን እስኪያቆራኘው ድረስ ወደ ምን ኢላ ዛሊከ ወደዚህ ጉዳይ። ዛሊከ የተባለው ምንድነው? አልኩፍሩ መካድ ቢማ ዩዕበዱ ሚን ዱኒላሂ ከአላህ ውጭ በሚመለኩ አማልክት መካድ። ይሄንን እስካልጨመረበት ድረስ ንብረቱም ደሙም ጥብቅ አይሆንም፣ አልሰለምም ማለት ነው። ምሳሌ አንድ ሰው እስካሁን ያሳለፍናቸውን step ኦች ላኢላሃ ኢለላህ ብሏል፣ ከአላህ ውጭ በእውነት የሚመለክ አምላክ መሆኑን ትርጉሙን አውቋል አይደል እንዴ? ከዛም አልፎ አላህ ይሄ ትክክል መሆኑን አረጋግጧል በሐቂቃ። ያንንም አልፎ step ኡን አላህ ብቻ ነው የሚያመልከው፣ ጭራሽ ጣዖት አምላኪ አይደለም ይሄ ሰውየው። ግን አንድ ችግር አለበት። እሱ ምንድነው? ከዚህ እስኪ አንተ ከያዝከው አቋም ውጭ ያለ አቋም እንዴት ነው ቢባል ከዚህ ከተውሂድ መንገድ ውጪ አንተ ከምታመልከው የአላህ አምልኮ ውጭ ያለ አምልኮ እሺ፣ ጣዖት አምላኪዎችን፣ ቀብር አምላኪዎች ነበረ። በዚህ ባብ ላይ የተቀሩት መሳኢሎች እጅግ በጣም አሳሳቢና አንገብጋቢ እንደሆኑ፣ ከነዛም መካከል በዚህ ባብ ላይ የተጠቀሰው የመጀመሪያው ሙሽሪኮች ላይ መልስ መሰጠቱ፣ ማለትም ሳሊሆችን ማምለክ ሽርኩል አክበር መሆኑን አይተናል። ዋና አንኳር ነጥብ እዚህ ባብ ላይ የቀረ ነው። ሌላኛው ደግሞ ከአላህ ውጭ ያለን አካል ጌታ አድርጎ መያዝ፣ በተለይ ህግ በማውጣት ማለት ነው። ዑለማዎችን መታዘዝ እሱ ጋር ደርሰናል። አያቱል በራአቱ ላይ ማለት ነው። እሱን ቀርተናል አይደል? አዎ። ስለዚህ እነኚህን ህግ አውጪ የሆነው አላህ ሆኖ ሳለ ግን ሰዎች ዛሬ ህግ ሲቀያየሩ፣ ሸሪዓን ሲቀያየሩ መታዘዝ ማለት